ሰበር ዜና። በልዩ ልዩ የሽብር ወንጀሎች ተከሰው የነበሩ ከ3 ላይ የህግ ታራሚዎች የኢድ አልፈጥርን በዓል ምክንያት በማድረግ አሁን ከእስር መለቀቃቸውን የፌዴራል ጠቅላይ አቃቤ ሕግ አስታወቀም። በልዩ ልዩ ወንጀሎች ተከሰው በማረሚያ ቤት የሚገኙ 304 ታራሚዎች በይቅርታ መፈታታቸውን አስመልክተው ከፌዴራል ጠቅላይ አቃቤ ሕግ የተሰጠ መግለጫ እንደሚከተለው ይቀርባል። መንግስት ያደረገው ጥልቅ ተሃድሶ መነሻነትና በቅርቡ የፌዴራል ጠቅላይ አቃቤ ሕግ የይቅርታ አሰጣጥ ስነ ስርዓቱ ተጠናክሮ እንደሚቀጥል በተገለጸው መሰረት በልዩ ልዩ ወንጀል ተከሰው በማረሚያ ቤት የሚገኙ 304 ታራሚዎች በይቅርታ እንዲፈቱ ተወስነዋል። ከይቅርታ ተጠቃሚዎቹ ሶስቱ የውጭ ሀገር ዜጎች ናቸው። የኢፌዴሪ መንግስት ጥቅም ለማስከበር፣ በሀገራችን የተጀመረውን የዴሞክራሲያዊ ስርዓት ለማጠናከር፣ መልካም አስተዳደርን ለማስፋትና የዜጎችን ፖለቲካዊ ተሳትፎ በማጎልበት የፖለቲካ ምህዳሩን ለማስፋት ሲል የጀመረውን ታራሚዎችን በይቅርታ መፍታት ተግባር አጠናክሮ ቀጥሏል። በዚሁ መሰረት በሽብር ወንጀል ተከሰው በፍርድ ቤት ውሳኔ ተላልፎባቸው ለረጅም ጊዜ በማረሚያ ቤት በእስር የሚገኙ 289 ያክል ታራሚዎች በይቅርታ እንዲለቀቁ የተደረገ ሲሆን፣ 12 በልዩ ልዩ ወንጀል ተሳትፈው እስከ ሞት ፍርድ የተበየነባቸው ታራሚዎችም በልዩ ሁኔታ በይቅርታ እንዲፈቱ ተወስኗል። ከዚህ በተጨማሪ ኬንያውያን በይቅርታ እንዲፈቱ የተደረገ ሲሆን፣ ይህም ከኬንያ መንግስትና ሕዝብ ጋር ያለንን መልካም ግንኙነት የበለጠ ለማጠናከር ያለመና በኬንያ ታስረው የነበሩ ዜጎቻችንን መፈታትን ታሳቢ ያደረገ ነው። የይቅርታ ተጠቃሚዎቹ ምሁራን፣ ወጣቶች፣ በዕድሜ የገፉ አዛውንቶች ሲሆኑ የዕድሜ ልክና በተለያዩ የስራ ቅጣቶች እንዲቀጡ ተወስኖባቸው ፍርዳቸውን በመፈጸም ላይ የሚገኙ ሲሆኑ፣ ማረሚያ ቤት ውስጥ በነበሩት ወቅትም ካሳዩት መጸጸትና መማር፣ ከቤተሰባቸው ሁኔታ፣ በተለያየ ደረጃ ህብረተሰቡ ሲያነሳቸው ከነበሩ በፍትህ ዘርፉ ከነበሩ የመልካም አስተዳደርና የፍትህ ጥያቄዎች በመነሳት የዲሞክራሲ ምህዳሩን ለማስፋትና የህግ ጠቀሜታው ዞሮ ዞሮ የማህበረሰቡን ሰላምና ደህንነት ማረጋገጥ፣ ያጠፉ ግለሰቦችን ማረምና ማስተካከል በመሆኑ ህገ መንግስቱና አዋጅ ቁጥር 840/2006 በሚያስቀምጠው መሰረት የፌዴራል ጠቅላይ አቃቤ ህግ በሚመራው የይቅርታ አቅራቢነት የፌዴራል ፕሬዝዳንት ይቅርታ የሰጡ በመሆኑ እንዲለቀቁ ተደርጓል። የተደረገው ይቅርታ መንግስት የህዝብን ጥያቄ ለመመለስ፣ የፖለቲካ ምህዳሩን ለማስፋትና የፍትህ ተደራሽነትን ለማረጋገጥ ባካሄደው ጥልቅ ተሃድሶ ውሳኔ መነሻነትና ጠቅላይ አቃቤ ሕግ ካሁን ቀደም በይቅርታና ክስ ማቋረጥ ከማረሚያ ቤት የወጡ ታራሚዎችን አስመልክቶ የይቅርታ አሰጣጥ ሂደቱ እንደሚቀጥል በገባው ቃል መሰረት የተፈጸመ ነው። የይቅርታው ሂደትም እንደባለፈው የይቅርታ ተግባራት ሁሉም መንግስት ህብረተሰቡ በተለያዩ ጊዜያት በፍትህ ዘርፍ የሚያነሳቸውን የመልካም አስተዳደር ጥያቄዎች መልስና በሀገራችን የፖለቲካ ምህዳሩን ለማስፋት የሚደረገውን ጥረት የሚያግዝ ነው። በዚህ ዓመት በፌዴራል ደረጃ በሽብር፣ በሙስናና በሌሎች ልዩ ልዩ ወንጀሎች ብይን ሰጥቶባቸውና ክሳቸው በመጣራት ሂደት የነበሩ 1105 ፍርደኞችና ተጠርጣሪዎች ይቅርታ ተደርጎላቸው ተቋርጦ ወደ መጡበት ህብረተሰብ እንዲቀላቀሉ መደረጉ ይታወሳል። ከዚህ በተጨማሪም የኢፌዴሪ መንግስት በግብጽ፣ ኬንያ፣ ሱዳን፣ ጅቡቲ፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች በእስር ላይ የሚገኙ በርካታ ዜጎችን በላቀ ዲፕሎማሲያዊ ጥረት እንዲፈቱና ወደ ሀገራቸው እንዲመለሱ ማድረጉ ይታወቃል። በቀጣይም መንግስት ወንጀል እንዳይፈጽም ህዝቡን በንቃት ያሳተፈ የወንጀል መከላከል ተግባራት በማከናወን፣ ከዚህ ባለፈም የሀገሪቱን ህገ መንግስትና ህገ መንግስቱን ለማስፈጸም የወጡ ህጎችን የጣሱ ግለሰቦች አስቀድመው ማስረጃ በማሰባሰብና በቂ ማስረጃ የተገኘባቸውን ብቻ በመለየት በህገ መንግስቱ ማዕቀፍ ውስጥ መብታቸውና ነጻነታቸውን ባስጠበቀ መልኩ እና ገለልተኛ የዳኝነት አካል በማቅረብ ተጠያቂ እንዲሆኑና ተመጣጣኝ ቅጣት እንዲያገኙ በማድረግ አጥፊዎችና ሌላው ህብረተሰብም ትምህርት ሊያገኝበት የሚያስችል የህግ የበላይነት የሚያረጋግጥ አቅጣጫ እንደሚከተልና የፍትህ ስርዓቱን የማሻሻል ተግባራት እንደሚያከናውን በዚህ አጋጣሚ ቃል ይገባል። ህብረተሰቡ እነዚህ ግለሰቦች በፈጸሙት ወንጀል ተጸጽተው በህግ መሰረት ይቅርታ የጠየቁና ይቅርታ የተደረገላቸው በመሆኑ ድጋሚ ወንጀል እንዳይፈጽሙና በሰላምና በልማት እንቅስቃሴ ውስጥ ንቁ ተሳታፊና አምራች ዜጋ እንዲሆኑ እንደተለመደ ሁሉ ከመንግስት ጎን በመቆም አስፈላጊውን ትብብር እንዲያደርግላቸው መንግስት በዚህ አጋጣሚ ጥሪውን ይቅርታ ለተደረገላቸው ግለሰቦችም ይቅርታ የተደረገላቸውን ምክንያትና ዓላማ እንዲያሳኩ መልካሙን ሁሉ ይመኛል። የኢፌዴሪ ጠቅላይ አቃቤ ሕግ።
በድሬዳዋ ከተማ በየወቅቱ የሚከሰተው የቤንዚን እጥረት የነዋሪዎችን የዕለት ተዕለት እንቅስቃሴ ከማስተጓጎል አልፎ የባለሶስት እግር አሽከርካሪዎችን ሕይወት የሚፈትን ሆኗል። የነዳጅ እጥረቱ የአሽከርካሪዎች የምሬት ምንጭም ሆኗል። በከተማዋ የሚገኙ ባለሶስት እግር አሽከርካሪዎች የቤንዚን እጥረቱ ዓመታት ያስቆጠረ መሆኑን ይናገራሉ። ሆኖም ችግሩ ከቅርብ ጊዜ ወዲህ እየተባባሰ መጥቷል ይላሉ።
በድሬዳዋ ውስጥ በጣም የቤንዚን ችግር አለ። ያው አንድ ቀን እንሰራለን፣ አንድ ቀን ደግሞ እንሰለፋለን። እሱም ደግሞ የሚቀዳ ከሆነ ነው። በሰቆቃ የሚሰራ ስራ ሆኗል።
አንድ ቀበሌ ላይ ቤንዚን እንደ ልብ ነው ያለው። ቀርሳ፣ ላንጌ፣ ቁልቢ፣ ጨለንቆ ብትሄድ ማለት ትልቅ ከተማ ነው። የከተማ ቤንዚን ችግር አለን።
የቤንዚን እጥረቱ አሽከርካሪዎችን ወዳልተገባ ግብይት እንዲሳተፉና ከታሪፍ በላይ እንዲገበያዩ ምክንያት መሆኑም ይገለጻል።
በቂ የቤንዚን አቅርቦት ስለሌለ black market ላይ የመግዛት እንትናችን በጣም ጨምሯል። ወደ 100 ብር እና 80 ብር የሚሸጠውን ቤንዚን 5 ሊትር ማለት ነው በ150 ብር ነው የምንገዛው፣ ማለት excess ነው የምንገዛው። ያ ማለት ደግሞ ትራንስፖርቱን መልሶ በተዘዋዋሪ ይጎዳል።
ለአደጋ ባላቸው ቅርበት ለነዳጅ ግብይት እንዳይውሉ በሌሎች አካባቢዎች የተከለከሉ የፕላስቲክ መያዣዎች በድሬዳዋ ከተማ በስፋት ጥቅም ላይ ውለዋል።
5 ሊትር ጀሪካን ይዤ ነው የሚዞረው። ነገ ጠዋት ዛሬ ሰርቼ ነገ መብላት ይኖርባቸዋል። ገባ ተነጎዳ መብላት ይኖርባቸዋል። አንድ ቀን ስራ መፍታት ለኔ ሌላ አማራጭ ገቢ የለኝም። መተዳደሪያ ከዚህ ውጪ ሌላ ምንም የለ ገቢ። ነዳጅ እንደ ልብ ብኖር፣ ማደያ ላይ እንደ ልብ ብኖር፣ እንደምትፈልገው በፈለከው ሰዓት ማደያ ገብተህ ቀርተህ የምትጠቀም ቢሆን በጀሪካንስ ቀርተህ አንተ ስለምታሰቃቀን ውስጥ ትገባለህ። ለቤተሰብስ ለሌላ ችግር ለምን
መንግስትም በዚህ በቤንዚን ጉዳይ ላይ ብዙ ትኩረት አድርጎ ለክልሎች በበቂ ሁኔታ ነዳጅ እያከፋፈለ አይደለም። Specially መንግስት ነዳጅ ቢያቀርብ እንኳን ኩባንያዎች በበቂ ሁኔታ በሚታዘዘው order ነዳጅ በየማደያዎቹ ላይ የሚልኩት በጣም ውስን ነው።
የከተማዋ ንግድ ጽሕፈት ቤት የድሬዳዋን ተሽከርካሪ የማይመጥን የቤንዚን አቅርቦት የችግሩ ዋነኛ ምንጭ እንደሆነ ገልጿል።
በዋናነት የኮታ ችግር ነው። በተደጋጋሚ ኢትዮጵያ ተፈጥሮ ነዳጅ እና ኢነርጂ ሚኒስቴርን ጠይቀናል፣ ንግድ ሚኒስቴርን ጠይቀናል። ለዛ ደግሞ እንዲስተካከልልን በተደጋጋሚ ጥያቄ አቅርበናል። ጠብቁ ይስተካከላል እየተባለ ያለው እንግዲህ ያንን ከነሱ ምላሽ እየጠበቅን ነው። ከታሪፍ ዋጋ የሚሸጡትን ባገኘነው አጋጣሚ እርምጃ እየወሰድን ነው። ከዛ ውጭ ግን አሁንም ተጠቃሚው አካል ጥቆማ ቢያደርግ እርምጃ ከመውሰድ ወደ ኋላ አንልም።
ጽሕፈት ቤቱ በከተማ ያለውን የነዳጅ ንግድ ጨምሮ ሌሎች ግብይቶችን በሶስት ባለሙያዎች ብቻ ቁጥጥር ያደርጋል። ይህም በከተማዋ ላለው የነዳጅ እጥረትና ህገወጥ ግብይት ተጨማሪ ምክንያት እንደሆነ ታምኖበታል። ለኢቲቪ ዜና ኢዮብ ሞገስ፣ ድሬዳዋ።
የሰራተኛና ማህበራዊ ጉዳይ ሚኒስቴር ሁለት በውጭ ሀገር የሚገኙ የግል ስራና ሰራተኛ አገናኝ ኤጀንሲዎችን ፈቃድ መሰረዙን አስታወቀ። ይህንን በሚመለከት ከዚህ ቀደም የኢትዮጵያ ቴሌቪዥን መዘገቡ ይታወሳል። እነዚህ ኤጀንሲዎች ፈቃዳቸው የተሰረዘባቸው አልቲያር የተባለው ኤጀንሲ ትውልደ ኢትዮጵያ ሆኖ በመገኘቱ ስምሪት ባልተጀመረበትና የስምምነት ሂደቱ ባልተጠናቀቀበት ሰራተኞችን እየመለመለ በመላኩ የታገደ ሲሆን፣ አሎድ የተባለው ኤጀንሲ ቀደም ሲል በኤጀንሲነት ሲሰራ በነበረበት ወቅት ከ3 ጊዜ በላይ እገዳ እንዳለበት በመታወቁ ነው የታገደው። በዚህም መሰረት ህብረተሰቡ የውጭ ሀገር የስራ ስምሪት ባልተጀመረበትና ከሀገሪቱ ጋር የስምምነት ሂደት ባልተጠናቀቀበት ሁኔታ በህገወጥ መንገድ ሰራተኛ እየመለመሉ ከሚልኩ ህገወጥ ደላሎችና ኤጀንሲዎች ራሱ እንዲጠብቅ የሰራተኛና ማህበራዊ ጉዳይ ሚኒስቴር አሳስቧል። ዘገባው የሰራተኛና ማህበራዊ ጉዳይ ሚኒስቴር ነው።